መዲናችንን ከአዲሱ ግዙፍ ከተማ ጋር የሚያገናኝ አስደማሚ ፕሮጀክት ይፋ ሆነ። በዛሬ ዝግጅታችን በሀገራችን እጅግ ግዙፍ መዲናችንን ከአዲሱ ግዙፍ ከተማ ጋር የሚያገናኝ አስደማሚ ፕሮጀክት ይፋ መደረጉን አስመልክቶ ስለዚህ ቢሊዮኖችን የሚፈጅ ሜጋ ፕሮጀክት የተለያዩ አነጋጋሪ መረጃዎችን የምናጋራችሁ ይሆናል። በቆይታችንም የግዙፍ መዲናችንን ከአዲሱ ከተማ ጋር የሚያገናኘው ግዙፍ ፕሮጀክት ምን እንደሆነ፣ ይህ አዲሱ ሜጋ ፕሮጀክት ከየትኛው ግዙፍ ከተማ ጋር መዲናችን አዲስ አበባን እንደሚያገናኝ ጨምሮ ስለዚህ በመዲናችን አዲስ ስለሚሰራው አነጋጋሪ ግዙፍ ፕሮጀክት የተለያዩ አስገራሚ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያም ለቻናላችን አዲስ ከሆናችሁም እንደነዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። እንደሚታወቀው በመዲናችን አዲስ አበባ የኮሪደር ልማት በሚል የመዲናችን ዋና ዋና መንገዶችን የማስዋብ፣ የእግረኛ መንገድን የማስፋት፣ መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራትና ቴሌኮሙኒኬሽን መስመሮችን በዘመናዊ መንገድ የመዘርጋት ስራ የጀመረው በዚህ ዓመት የካቲት ወር ላይ መሆኑም አይዘነጋም። በዚህም ታዲያ የከተማዋን ታዋቂና ነባር አካባቢዎችን የሸፈነው የመጀመሪያው ምዕራፍ የኮሪደር ልማት አምስት መስመሮችን ይዞም በድል ተጠናቋል። በመሆኑም ታዲያ አሁን ደግሞ ሁለተኛውን ምዕራፍ የኮሪደር ልማት አዲስ አበባን ከአዲሱ ግዙፍ ከተማ ጋር የሚያገናኝ አስደማሚ ፕሮጀክት ይፋ መደረጉን የምንነግራችሁ ይሆናል። በድጋሚ እስከ መጨረሻው አብራችሁን ቆዩም። ይህ አስደማሚ ሁለተኛውን ምዕራፍ የኮሪደር ልማት እንደ ኮዬ አደባባይ፣ ጎሮ እና ሰሚት ባሉም የከተማዋ መግቢያና ማስፋፊያ ላይ በሚገኙ አካባቢዎች ሲከናወን መሆኑ ይፋ ተደርጓል። ይህ 43 ኪሎ ሜትር ርዝመት ያለው ሁለተኛው ምዕራፍ የኮሪደር ልማት ግንባታ ከሸገር ከተማ የኮሪደር ልማት ጋር በማስተሳሰር እንዲከናወንም ታቅዷል። በምዕራፍ 2 የሚከናወኑ የኮሪደር ልማት ስራዎች ላይ የተደረገው ይህ ጥናት በከተማዋ የፕላንና ልማት ቢሮ የተዘጋጀም ነው። በአጠቃላይ 43 ኪሎ ሜትር ርዝመት የሚኖረው ይህ አስደማሚ የምዕራፍ 2 የኮሪደር ልማት ቦሌ፣ ለሚኩራና አቃቂ ቃሊቲ ክፍለ ከተሞችን እንደሚያካትት የጥናት ሰነዱ ያሳያል። ይህ አስደማሚ ሁለተኛው ምዕራፍ ግንባታ ፕሮጀክት በአምስት መስመሮች ላይ የሚከናወንም ይሆናል። በመሆኑም ታዲያ ከነዚህ መስመሮች ውስጥ ከፍተኛው ርዝመት ያለው ከአንበሳ ጋራዥ መብራት ኃይል ጎሮ ኮያ አደባባይ የሚደርሰው መንገድ ሲሆን ይህ መስመር 14.8 ኪሎ ሜትር የሚሸፍን እንደሆነም ተነግሯል። ከቦሌ ካርጎ ቡልቡላ ኮያ አደባባይ የሚደርሰው ሁለተኛው ረጅም መስመር ደግሞ 12.8 ኪሎ ሜትር ርዝመት አለው። በዚህ አስደማሚ ሁለተኛው ምዕራፍ የኮሪደር ልማት ውስጥ የተካተተው ሌላኛው መስመር ከቦሌ ድልድይ ተነስቶ በቦሌ ሆምስ በአየር መንገድ VIP መግቢያ አድርጎ መዳረሻው ጎሮ አካባቢ ነው። ከጎሮ አደባባይ የሚነሳው አራተኛው መስመር 5 ኪሎ ሜትር ርዝመት እንደሚኖረው በጥናት ሰነዱ ላይ ሰፍሯል። እንዲሁም ደግሞ ይህ መስመር ከጎሮ አደባባይ በ72 አካባቢ ሰሚት ለስላሳ ፋብሪካ አካባቢ፣ ፍየል ቤት ሲኤምሲ አደባባይ አካባቢዎችንም ይሸፍናል። ከፍየል ቤት ፊጋ ሳሊተ ምሕረት አደባባይ ጃክሮስ የሚደርሰው አምስተኛው መስመር ደግሞ 5.9 ኪሎ ሜትር ርዝመት ያለው ሲሆን በከተማዋ የአስተዳደር ወሰን ማብቂያ አካባቢ የሚገኙ አካባቢዎችን ያካተተው ሁለተኛው ምዕራፍ ግንባታ በትግበራ ላይ ከሚገኙ የሸገር ከተማ የልማት ኮሪደሮች ጋር በማስተሳሰር የሚከናወን እንደሆነ የጥናት ሰነዱ ያመለክታል። በአዲስ አበባ ዙሪያ የሚገኙ አምስት ከተሞችን በአንድ የከተማ አስተዳደር ስር በማድረግ ባለፈው ዓመት የተመሰረተው የሸገር ከተማ ሰኔ ወር ላይ 9 የልማት ኮሪደሮችን በመለየት ወደ ስራ ለመግባት በዝግጅት ላይ መሆኑን አስታውቆም ነበር። የአዲስ አበባ ከተማ ፕላንና ልማት ቢሮ ያዘጋጀው የጥናት ሰነድ ከኦሮሚያ ክልል ሸገር ከተማ ጋር በሚዋሰኑ አካባቢዎች የሚገኙ የኮሪደር ልማት ስራዎች ከአጎራባቹ ከተማ ጋር ወጥ የሆነ ዲዛይን ተዘጋጅቶላቸው በጋራ የሚለሙበትን ማዕቀፍ መፍጠር እንደሚያስፈልግም አስፍሯል።
በዚህ በሁለተኛው ምዕራፍ ውስጥ በተካተቱት አካባቢዎች ላይ የሚከናወነው የኮሪደር ልማት እንደ መጀመሪያው ምዕራፍ ሁሉ የእግረኛ መንገድን የማስፋት ውጥን ያለው በዋና መንገድ አስፓልት ጠርዝ የሚገኙ አካባቢዎች የ10 ሜትር ስፋት እንዲኖራቸው እንደታሰበ በጥናቱ ላይ ተጠቅሷል። በዚህም ታዲያ 5 ሜትሮ የሚውለው ለእግረኛ መንገድ ሲሆን የሳይክል መስመር ደግሞ 3 ሜትር ስፋት እንደሚኖረውም ተገልጾ በአስፓልቱ በኩል የሚኖረው ቀሪው 2 ሜትር ለአረንጓዴ ልማት ቦታ እንደሚውል ጥናቱ ያስረዳል። ይህ በአምስት መስመሮች የሚገነባው አስደማሚ የኮሪደር ልማት በሌሎች አካባቢዎች እንደተሰራ ሁሉም የታክሲ ማቆሚያ ቦታዎችን፣ የሕዝብ መጸዳጃ፣ የመዝናኛ ቦታዎች እንዲሁም በከተማ ክፍለ ከተማና ወረዳ ደረጃ የሚገነቡ ፓርኮችን እንደሚያካትትም ተነግሯል። የመኖሪያ ቤቶች ግንባታም የእቅዱ አካል እንደሆነ የሚያመለክተው ጥናቱ ከቦሌ ሆምስ አንበሳ ጋራዥ ICT ፓርክ ባለው አካባቢ ውስጥ የማስፈሪያ ቦታ ወይም relocation site እንደሚኖር ያስረዳል። በተጨማሪም ደግሞ በዚህ ስፍራ ላይ ጥቂት የመኖሪያ ቤቶች ይገነባሉም ተብሏል። በኮሪደር ልማቱ ምክንያት ሙሉ በሙሉ የሚነሱ ቦታዎች ጉዳይ በሰነዱ ላይ ውሳኔ እንዲሰጥባቸው ከተዘረዘሩ ነጥቦች መካከል ሲሆን፣ ነባር ግንባታዎች በልማት ውስጥ የሚካተቱበት መንገድ መፈጠር እንዳለበት የሚያስገነዝበው ሰነዱ የኮሪደር ልማቱ በሚከናወንባቸው መስመሮች ላይ ለሚገኙ ህንፃዎች ሁለት አማራጮችን አስቀምጧል። ይህም ደግሞ ከሁለት ወለል በላይ ላላቸው ህንፃዎች የተቀመጡ አማራጭ ታዛ እንዲያካትቱ ማድረግም የሚል ነው። ይህ አይነቱ አማራጭ የመጀመሪያው ምዕራፍ የኮሪደር ልማት በተካሄደባቸው አካባቢዎች በሚገኙ ህንፃዎች ላይም የተተገበረ ሲሆን የህንፃዎቹ የምድር ወለል የፊት ለፊት ገጽታ ፈርሶ ቦታው ለእግረኛ ክፍት እንዲሆን ተደርጓል። ከሁለት ወለል በታች ላሉ ግንባታዎች የተቀመጡ አማራጭ በጥናቱ መሰረት ወደ ልማት ውስጥ ማስገባት የሚል ነው። በምዕራፍ 2 በተካተቱ ቦታዎች ለሚገኙ ይዞታዎችን የመለየት፣ የመተንተን፣ ግምትና የምትክ አገልግሎቶችን የመለየት ስራ እየተከናወነ መሆኑን ጥናቱ ይጠቅሳል። በዚህ አነጋጋሪ የሁለተኛው ምዕራፍ የኮሪደር ልማት ውስጥ ከተካተቱት መስመሮች መካከል በቦሌ ክፍለ ከተማ የሚገኙ ሶስት ግንባታዎች በቅርቡ እንደተጀመሩ የክፍለ ከተማው የኮሚኒኬሽን ጽሕፈት ቤት አረጋግጧል። በለሚ ኩራ ክፍለ ከተማ የሚገኙት መስመሮች ላይ ደግሞ ስራውን ለማስጀመር ከህብረተሰቡ ጋር ውይይት እየተደረገ መሆኑን የክፍለ ከተማው የኮሚኒኬሽን ጽሕፈት ቤት አስታውቋል። ይህ የአዲስ አበባ የኮሪደር ልማት ለመጪው ትውልድ የተሻለች ኢትዮጵያን በአጭር ጊዜ መገንባት እንደሚቻል ተምሳሌታዊ ማሳያም ሲሆን፣ ይህ በአዲስ አበባ የተመዘገበው ስኬት በሌሎችም የሀገሪቱ አካባቢዎች ተጠናክሮ መቀጠሉም ይበል የሚያሰኝ ነው። በዚህም ኢትዮጵያ በእድገትና በለውጥ ጎዳና ላይ መሆኗን የኮሪደር ልማቱ ቋሚ ምስክር ነው። ከዚህም ቀደም በኮሪደር ልማቱ በመጀመሪያው ምዕራፍ ግንባታ ከተከናወነባቸው አካባቢዎች መካከል ፒያሳ፣ 4 ኪሎ፣ ቦሌ፣ መገናኛ፣ ሜክሲኮና ሲኤምሲ ይገኙበታል። የኮሪደር ልማቱ ሲከናወን በተለይም በፒያሳ አካባቢ ጥንታዊ ኪነ ህንፃዎችን ጨምሮ በርካታ ቤቶች የፈረሱ ሲሆን በዚሁ ግንባታ ምክንያት 11 ሺህ ገደማ ነዋሪዎች ከአካባቢው መነሳታቸውም ተነግሯል። በድምሩ 48 ኪሎ ሜትር ለሚሸፍነው ለመጀመሪያው ዙር የኮሪደር ልማት በአጠቃላይ 33 ቢሊዮን ብር ወጪ መደረጉንም መግለጻቸውም ይታወሳል። በጠቅላይ ሚኒስትር አብይ አህመድ ግምገማ እየተደረገበት የተካሄደው ይህ የኮሪደር ልማት የአዲስ አበባ ከተማ ከንቲባዋንም ጨምሮ ከፍተኛ የከተማ ኃላፊዎች ግንባታ የሚከናወንባቸውን መስመሮች ተከፋፍለው ስራውን መርተውታል። ከኮሪደር ልማቱ መስመሮች ውስጥ ቀድሞ የተመረቀው ከ4 ኪሎ ፒያሳ የሚደርሰው መንገድ ሲሆን በቅርቡ የተመረቀውን ከመገናኛ ሲኤምሲ የተዘረጋውን ልማት ጨምሮ ሌሎቹ መስመሮች በተለያዩ ጊዜያት ክፍት ሆነዋል። በመሆኑም ታዲያ በመጀመሪያው ምዕራፍ የተገነቡት እኚህ መሃል ከተማ የሚገኙ መስመሮች የከተማዋ መግቢያ ተብሎ ከተለያዩ ቦታዎችና በማስፋፊያ ላይ ከሚገኙ አካባቢዎች ጋር ለማስተሳሰር መታቀዱም ተነግሯል። በመሆኑም ታዲያ ይህ የኮሪደር ልማት አዲስ አበባ ከስሟ ጋር ያስታረቃት የከተማዋን ገጽታ ሙሉ በሙሉ የቀየረ በርካታ አስደማሚ ፕሮጀክቶችም ተሰርተውበታል። በአጠቃላይ ኮሪደር ልማቱ የአዲስ አበባ ከተማን ታላቅነትና ዓለም አቀፋዊ ተወዳዳሪ ከተማ ለማድረግ ስሟን የሚመጥንና ለነዋሪዎቿ ምቹ ለማድረግ የተጀመረ የመልሶ ግንባታ ስራ አሁንም ስኬታማ እንደሆነ እንዲቀጥል የሁሉም አዎንታዊ ትብብር ወሳኝ ነው። የኮሪደር ልማቱ ስራ በመዲናችን አዲስ አበባ የተጀመረ ቢሆንም አሁን ላይ በተለያዩ ክልል ከተሞች በስፋትና በጥራት ልክ እንደ መዲናችን አዲስ አበባ ሁሉም በርካታ የልማት ስራዎች እየተሰሩበትም ይገኛሉ። ላብነትም ቢሾፍቱን ጨምሮ አርባ ምንጭ፣ ደሴ፣ ባህር ዳር ተጠቃሾቹ ሲሆኑ በቀጣይም የተቀሩትን ሁሉንም ክልል ከተሞችን ለማዳረስ የታሰበ በመሆኑ ይህም ለሀገራችን እድገትና ኢኮኖሚ ያለው ፋይዳ እጅግም የጎላ ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።